ክፍል 2፣ ግሩምና ፍሌም። የታዘዝኩትን ከሰል አስገብቼ ከቤት ወጥቼ ልውል ወስኜ ካልጋ የወረድኩና እንደ ነገሩ ለባብሼ ከክፍሌ በር ወጣሁ። በጣም እንደነጋ ያወቅኩት በሳሎን በኩል ወደ ውጭ እየወጣሁ የግድግዳ ሰዓታችንን ተመልክቼው ነበር። ቀኑ ድፍንፍን ያለ ነው። ማታ ዘንቦ እንደነበር መሬቱ እርጥበቱ ያሳብቃል። የግቢውን በር ከፍቼ ስወጣ ጭራሽ ሰፈሩ በጉም ተከቧል። መጣ የተባለውን ከሰል ከዘበኛው ጋር አስገብቼ ስንጨርስ የከሰሉን ማዳበሪያ የሸፈነበትን ቅጠል ከግቢው ውጭ ለመጣል ወጥቼ ጥዬ ወደ ቤት እየገባሁ የግቢያችን በር ላይ ስደርስ ወንድም የሚል የሴት ድምፅ ሰማሁ። ዞር ስል የሙስሊም ሂጃብ የጠመጠመች ቀይ ባለ ሰልካካ አፍንጫ፣ ውብ ጸዳ አይኖቿ የታደለች ቀይ ባለ ትንሽዬ ክብ ፊት፣ ባለ ድንቡሽቡሽ ጉንጭ ሴት ቆማለች። ድንግጥ አልኩኝ። ልቤ ትርክክ ስንጥቅ አለ። ድንገተኛ መብረቅ የመታኝ ያህል ክው አልኩኝ። የማርያምን ምስል የመሰለች የመልአክ ውበት የታደለች ቆንጆ ልጅ ናት። ልቤ የደም ዝውውሩን አፋጠነችው። ትርታዬ ትርትር ማለት ጀመረ። ቃል ሳላወጣ በድንጋጤ ውስጥ ሁኛ አየኋትኝ። እሷም ፍዝዝ ብላ ታየኝ ጀመር። ደፍሮ ቃል የሚያወጣ ጠፋ። ይቅርታ ሱቅ ተልኬ ጭቃ ነካኝ፣ ውሃ አለ አለችኝ። እጇ በጭቃ ተበላሽቶ ዝቅ ስል የለበሰችው ቢጃማ በጭቃ ደክርቷል። ለማየት የሚያሳሱ ውብ የአድማስ ዋልታ የከዋክብት ፍንጣቂ የመሳሰሉ አይኖቿ አንከራተተችብኝ። ውሃ ላመጣላት ተጣድፌ ወደ ቤት እየገባሁ ተገረምኩኝ። ምን አይነት መሬት ቢሆን ነው እችን ልዕልት የመሰለች ልጅ የጣላት? አይ የምድር ክፋት አልኩኝ በልቤ። ውሃውን በጆግ ቀድቼ ስመለስ ልጅቷ ግቢ ውስጥ ገብታ ነበር። ውሃውን እያፈሰስኩላት እጇን እየታጠበች ልክ እጇ ጥርት ማለት ሲጀምር የቀኝ እጇ መካከለኛ መዳፍ ላይ ትኩስ ትኩስ ቁስል አየሁ። እንዴ በእግዚአብሔር እየደማ እኮ ነው ብዬ ጆጉን ጣልኩና እጇን ለቀም አድርጌ ያዝኩት። እጇን ሲይዘው መላ ሰውነቴ በኤሌክትሪክ ሞገድ የተቃጠለ ይመስል አንዳች ኃይል መላ ሰውነቴን ነዘረኝ። እሷም ድንግጥ አለች። ከዓይኔ እየሸሸች አይ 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 ትንሽ ነው ማለት ዝም ብሎ ነው ማለት አለ አይደል አለችና ቀና ብላ ውብ አይኖቿን አንከራተተችብኝ። የሲኦል ፍም የመሰለ ጸዳ ከንፈሯ ይንቀጠቀጣል። ከገነት ቅርንጫፎች የተመዘዙ ጭራ የመሳሰሉ የውብ አይኖቿ ሽፋሽፍት በፍጥነት ይርገበገባሉ። በዚህ ሁኔታ ውስጥ እንዳለን ግሩሜ የሚል ድምፅ ሰምቼ ዞር ስል እናቴ ናት። እንዴ ምን እየሰራህ ነው ልጄ? ደግሞ እሷ ማን ናት? አለች ፊቷን ኮስተር ጭምቅ አድርጋ። የታዛውን ደረጃ ወርዳ ወደኛ እየተጠጋች ነው። ውድ ቻናል ቤተሰቦች ክፍል 3 እንዲደርሳችሁ subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየት ካለዎት comment ስር ያሳውቁን። እናመሰግናለን።